እጅግ ያሳዝናል። ትዙ በቁርባን ባገባችው ባለቤቷም አብረው በሚተኙበት አልጋ ላይ ለማመን በሚከብድ በአሰቃቂ የጭካኔ ጥግ በታየበት ሁኔታ ተገደለች። የትዙና የባሏ ጓደኞች እነ ትዙ ለቀናት ሲጠፉባቸው ስልካቸው ላይም በተደጋጋሚ ጊዜ ይደውላሉ። ስልካቸው አይሰራም። በመጨረሻም ምን ገጥሟቸው ይሆን ብለው ተሰባስበው እነ ትዙ መኖሪያ ቤትም ይሄዳሉ። በሩ ዝግ ነው። ለረጅም ደቂቃዎች ቢያንኳኩም በሩን የሚከፍት ግለሰብ ይጠፋል።
ሰላም ሰላም ውድ የኤልሲ ቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። ቤተሰብ የሆናችሁ ደግሞ ቪዲዮን እስከ መጨረሻ ድረስ እንድታዩልኝ ስል በትህትና ጠይቃችኋለሁኝ። ያው ዛሬ በሚያሳዝን ሁኔታ ነው የመጣሁትኝ። ሁላችንም ምናልባት social media ላይ ሲዘዋወር አይተን ከሆነ ይችን ወጣት በጣም በሚያሳዝን ሁኔታ ተገላ ተገኝታለች። መኖሯን ያደረገችው ካይሮ በሚባል ግብጽ ውስጥ እዛ ነው እና ብዙ አመታትን እዛ ኖራለች። ትዳሯን ከያዘች ደግሞ 5 ወር 6 ወር ገደማ ቢሆናት ነው። እሷ በተክሊል ባለቤቷ በቁርባን ነው ትዳራቸውን የፈጸሙት ማለት ነው። እና ያው እንደሚባለው ከሆነ ከሁለት ጀምሮ ስልኳ የባሏም የእሷም ስልክ እንደማይሰራ ዝግ እንደሆነ ነበር። እና ያው በመጨረሻ ላይ ያው በቤቷ ውስጥ በብርድ ልብስ ተጠቅልላ ተገላ ተገኝታለች። ብቻ በጣም ከባድ ነው፣ ለማመንም ይከብዳል። ባለቤቷ ለጊዜው ተሰውሯል፣ የለም ያለበትም አይታወቅም። እሱም ይሙትም ይቁምም ማንም እንደዚህ እንዳደረጋት እስካሁን የወጣ ነገር የለም ማለት ነው። እና በነገራችን ላይ ምናልባት አይታችሁ ከሆነ አብዛኛው ወጣቶች በዚህ በውጭው ዓለም እንደዚህ እየተደረጉ ህይወታቸው ይቀጠፋል እና በጣም ነው የሚያሳዝነው። ብቻ አንዳንዴ ለምን ህይወት እንደዚህ ትሆናለች? ፍትህ እንኳን ቢባል ፍትህ አይገኝም። ያው እኛም ለትንሽ ጊዜ አጨብጭበን ወይ በሚዲያ ላይም ነው እሱም ለትንሽ ጊዜ ነው፣ ከዛ ይረሳል። ብቻ በጣም ነው የሚያሳዝነው። በእውነት ነው ጊዜው በጣም ከፍቷል። በጣም የሚያስጠላ ጊዜ ላይ ነው ያለነው። ቤተሰብ እርስ በርስ መገዳደል፣ እርስ በርስ መጨራረስ፣ እርስ በርስ ብቻ በጭካኔ እንደዚህ መደራረግ በጣም ይዘወተራል እና ብቻ ያሳዝናል። ያው ፍትህ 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 እንላለን፣ ግን ፍትህ አይደለም በሰው ሀገር ላይ በሀገራችንም ላይ ፍትህ የጠፋበት ዘመን ላይ ነን ያለ ነው እና እስከ መቼ ነው እንደዚህ የሚኮነው ብለን ራሳችንን ስንጠይቅ በጣም የሚያሳዝን ሁኔታ ውስጥ እንገባለን። ይቺ እህታችን አሁን ማማሯ ራሱ በስመ አብ እግዚአብሔር አምላክ ነፍሷን በአጸደ ገነት ያኑራት፣ ለቤተሰቦቿ መጽናናትን ይስጣት። በነገራችን ላይ ጓደኞቿ በጣም መልካምና ታዛዥ ትሁት ሴት እንደሆነች እየተናገሩ ነበረ። ግን ምን ዋጋ አለው እህታችን ተቀጥፋለች፣ ህይወቷ አልፏል። ብቻ በጣም ነው የሚከብደው ሁልጊዜ ሞታ ተገኘች፣ እንደዚህ ተደረገች፣ በቃ ይሄ ዜና ነው ሁሌ የኢትዮጵያውያኖች። እስኪ አስቡት ሀገራችንም ላይ ብቻ ሞቶ ተገኘ፣ ተገደለ፣ እንደዚህ የሆነ ነው እንጂ የሆነ መልካም ዜና የምንሰማበት አንዳች ነገር የለም። እግዚአብሔር አምላክ መልካሙን ዜና ያሰማን። በእውነት ነው የምላችሁና እኔ እንጃ ብቻ ለማለትም የሆነ ነገር ለመናገርም ይሰቀጥጣል። ስለ እውነት ነው የምላችሁ። ግን ሁሌ ፍትህ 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 ይባላል። ፍትህ ምንም ነገር የለም። ለጊዜው አጨብጭበን እኛም ዝም ከማለት ውጭ ምንም የምናደርገው ታሪክ የለም። ባለፈውም የሆነች ወጣት እንደዚሁ ተቀጥፋ ተገላ ተገኝታ ምንም ያው ፍትህ ለትንሽ ጊዜ ፍትህ እንልና እንጨዋለን። ከዛ በኋላ ይረሳል ይረሳል በቃ እና ህይወት እንደዚህ ናት ብቻ። እንግዲህ አስባችሁታል። ገና ትዳሯንም ማጣጣም አልጨረሰችም። አመት እንኳን አልሆናቸውም ትዳራቸውን ከያዙ። እሱንም በክብር በቁርባን በስጋው ደግሞ ነው ትዳራቸውንም የተቀበሉት። ግን ያው ምን ዋጋ አለው ብቻ ያሳዝናል። በጣም ከልብ ነው የሚያሳዝነው። እና እንግዲህ ባለቤቷ አድርገው ማን ያድርገው ለመፍረድ ብቻ እንትን ይላል ይከብዳል። ከሌ ነው እንደዚህ ያደረጋት እግዚአብሔር ነው ሁሉን አዋቂው። ግን እግዚአብሔር ሰላሙን ያምጣልን እና የሆነ መልካም ዜና የምንሰማበትን ጊዜ ያምጣልን። ስለ እውነት ነው የምላችሁ ሀገራችንም ላይ ውጭም ላይ በጣም ለጆሯችን ለዓይናችን የሚሰቀጥጥ ነገር ነው ሁሌ የምንሰማውና ሰላሙን ያምጣልን፣ ሰላሙን ዜና ያሰማን ፈጣሪ አምላክ። ስለ እውነት ነው የምላችሁ በያላችሁበት ጸሎት ልመናችሁን አታቁሙ። እግዚአብሔር አምላክ መቼም አንድ ቀን ፊቱን ይመልስልናል። የእኛም ክፋት የእኛም መጥፎነት ስለበዛ ነው እና እግዚአብሔር አምላክ ሰላሙን ያምጣልን፣ ሰላሙን ያወርድልን ነው የምለው እና በጣም ብቻ ያሳዝናል። ስለ እውነት ነው የምላችሁ።
እግዚአብሔር ምን ይደረግ እንግዲህ መልካሙን ዜና ያሰማን ፈጣሪ አምላክ። ሌላ ምንም የምናደርገው ነገር የለምና እግዚአብሔር አምላክ አሁንም በድጋሚ መልካሙን ዜና ያሰማን። ውዶቼ ቪዲዮን እስከ መጨረሻ ድረስ ስላያችሁ ከልብ አመሰግናለሁ። ስለነበረን ቆይታ አመሰግናችኋለሁ። Like፣ share፣ subscribe በማድረግ አበረታቱኝ። መልካም ጊዜ ይሆንላችሁ ውዶቼ።